ሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ አድማጭ ተመልካቾቼ? ሰላም ሰላም ብያለሁ ሁላችሁንም። እንዴት ናችሁልኝ? ያው ዛሬ እንዳያችሁት እንደሰማችሁትም መስጊደል ሀረምን በመኪና የገጨ ማንነቱ ያልታወቀ እብድ ነው ይባላልም፣ ግማሹም እብድ ነው አይደለም ይባላል እና አይታችሁታል። መቼም እንዳያችሁት እርግጠኛ ነኝ ማለት ነው። እና ምን ተሰማችሁ? ያው እንደሚታወቀው መቼም መስጊደል ሀረም የሙስሊሞች አይን ነው ማለት ነው። ያው ጧትም ማታም በቅርብ የሚሆኑ በቅርብ እየሄዱ ያውታል፣ ይዘይሩታልም፣ ይሰግዱበታልም። በሩቅም ያሉ ደግሞ ያው በቴሌቪዥን በተለያየ ነገር ያውታል ማለት ነው። እና ዛሬ የዓለም ሚዲያዎች ሲዘግቡት ነው የዋለው። በጣም ተጨናንቆ ነበር የዋለው ማለት ነው። ማንኛውም ያልዘገበው ሀገር የለም እና በጣም የሚገርም ነገር ነው። እኔ የሚገርማችሁ እውነት ጥቁር ሆኖ ሳየው አበሻ ነበር የመሰለኝ። እንዴት እንደደነገኩ ነው የምላችሁ። እውነት ነው የምላችሁ። ያው የአበሻ ነገር ያው በየቦታው የኛ ስም መቼም ጠፍቷል። ቢስ የሆነ ነገር ቢጠፋ ያው አበሻ ሰረቀው፣ ሰው ቢሞት አበሻ ገሎታል ነው የሚባለው። Specially ትንሽ ጠቆር ታለ የሆነ ወንጀል ሰርቶም ካመለጠ ያው ሀበሻ ነው የሚባለው፣ ታውቃላችሁ መቼም። እና ብቻ ያው የሌላ ዜጋ ነው የዚህም ሀገር ነው ይባላል፣ የሌላም ነው እንግዲህ አልተረጋገጠም፣ ግን የዚህ ነው ተብሏል ብቻ። እና የኛ ሰው ነው ብዬ ነበር የሚገርማችሁ ጠዋት እንዳየሁት እና በቃ የኛ ሰው ነው ብዬ ነበር ማለት ነው። ያው የኛ ታውቃላችሁ የሚሰራው ማለት ነው። እንደው በዚህ አጋጣሚ የኛ የሆናችሁ ያው ለስራ ነው የመጣ ነው እዚህ ሀገር፣ ስማችን በጣም የመጨረሻ ጠፍቷል። የሆነ ነገር ቢሰረቅ በቃ እነሱ ናቸው ነው። እና ስማችንን እንደው ማደስ አለብን። ለስራ ነው የመጣ ነው ወገን። እውነት በመጥፎ ላይ የተሰማሩ ወገኖቻችን አሉ። ሰው በመደብደብ የተለያየ ስርቆት፣ ዘረፋን የሚያካሂዱ ሰዎች አሉ። እና እንደው እነሱን አላህያ ይስጣቸው። ያው ሰላማዊ ሆኖ የሚሰራው ሰው በጣም በጣም ፈተና ውስጥ ነው የገባው። ታውቃላችሁ፣ በጣም ጥላቻቸው እኛን የመጨረሻ ነው። ብቻ እኛም የምንሰራው ስራ በጣም መጥፎ መጥፎ ነገር ነው። የመጨረሻ ከዚህ ሀገር ከዲናቸው ከህጋቸው ውጭ የሆነ ነገር ነው የኛ ህዝብ እዚህ የሚሰራው። በጣም በጣም ያስጠላል። ሴቶቹም ወንዱም ማለት ነው ከሸሪዓ ውጭ የሆነ ነገር ነው እዚህ ሀገር ብዙ የሚሰራው እና በእነሱም አይፈረድም። የኛ ያው የሚሰራው ስራ መቼም ሰሞኑን ትሰማላችሁ። ተደራጅቶ መኪና የሚዘርፍ አለ፣ የሚሰርቅ በስርቆት ላይ ያለ አለ። እና በዛ መሀል ደግሞ በችግር በባህር ስንት ለፍቶ የመጣ ሰው አለ። ስንት ባህር አቋርጦ ያልፍልኛል እሰራለሁ ብሎ ማለት ነው። እና ይሄ ሁሉ አለ። ብቻ ምን እንደሚሆን ብቻ ወላሂ በጣም እንትን ይላል። የሚገርማችሁ በቃ የእኛን መልካችንን ሁሉ ያውቁታል። መንገድ እኮ ሲያገኙን በቃ እንትን ጤነኛ ሰው አንመስላቸውም። የሚገርማችሁ መቼም ታውቃላችሁ ብዙዎቻችሁ የሆነ ነገር ራሱ የሆነ ጥፋት እንደ በትንሽ ነገር ወደ ፖሊስ ጣቢያም ሆነ ወደ ምንም እኮ ስንሄድ አርጋችሁታል እናንተ አታረጉም አይባልም ነው የምንባለው ማለት ነው። እና ስማችንን እንደው ብናስተካክል ምን ይመስላችኋል ወገን? እውነት እዚህ ጋር ለስራ ነው የመጣ ነው ብዙዎቻችን። እና ለስራ እስከመጣን ድረስ ስራችንን ሰርተን የዚህ የምንኖርበትን ሀገር ህጋቸውን አክብረን እነሱንም አክብረን ማለት ነው። ያው የነሱ ነው ይሄ ምድራቸው የራሳቸው ነው። እና ስለዚህ በቃ ጸባያችንን እናስተካክል። እውነት ዛሬ ያ እኔ በቃ ነበር የመሰለኝ በቃ አለቀልን ነበር ያልኩት እኔ ለራሴ ማለት ነው። እውነት እንዳየሁት በቃ ጥቁር መሆኑን ሳይ በቃ የኛ ሰው ነበር የመሰለኝ ማለት ነው። በጣም ነው የደነገጥኩት ዛሬ የሚገርማችሁ። እና እንደው ስማችንን ለማስተካከል እንሞክር፣ እውነት እናስተካከል ስማችንን። ለስራ እስከመጣን ድረስ ርዝቃችንን እስከፈለግን ድረስ ጸባያችንን አስተካክለን መስራት ነው ያለብን ማለት ነው። አሊያ ሀገራችን መግባት ነው።
በትንሽ ሰዎች ነው እዚህ ስም የሚጠፋው ማለት ነው። የሀገር ስምም የእኛም ስማችን ጠፍቶ በትንሽ ሰዎች ብዙ ሰው እንደው ከ100 90% እንጀራ ፈላጊ ነው። ስራ ያሉትን እየሰራ ዋላሉበት ቦታ የሚውል ነው ያለው ማለት ነው። ግን ደግሞ አንዳንድ ደግሞ አጥፊዎች አሉ። እነዛን አጥፊዎች እንደው አላህ ይስጣቸው። በጣም በጣም አስቸጋሪ ነው። ስማችን ጠፋ። ስማችን የመጨረሻ ነው የጠፋው ስማችን ማለት ነው። በቃ እነሱም ስንት በቃ እንደ ምንድን ነው እኛ ጋር ምንድን ነው ችግራቸው? ለምንድን ነው የእኛ ቤት የሚሰበረው? ለምንድን ነው እንደዚህ የምታደርገው ሲባሉ ሲጠየቁ ራሱ እነሱ እናንተ በቃ የማሰሩት ነገር የላችሁም፣ ፋውለኞች ናችሁ፣ በቃ ይህንን ነው የሚሉት እነሱ ራሱ ማለት ነው። የእኛን ህጋችን አታከብሩም እንጂ ሌሎች እኮ ዜጎች ነፍ ናቸው። አሁን እዚህ ከናይጄሪያ የበዛለ ናይጄሪያ አሁን መንገድ ለመንገድ ነው የሚውለው፣ ማንም አይነካው። ማንም ዋና ከተማ ውስጥ ነው ተሰብስበው የሚውሉት። በቃ ስራ ሲመጣ አንዲት መኪና ስትመጣ 20 30 ነው ከቧት ማለት ነው። የውምያ ታውቃላችሁ፣ ያንን ለመስራት ማለት ነው። የእኛ ህዝብ ግን አምስት ከሆነ አንድ ቦታ ላይ የሆነ ነገር አሰማርተው ነው እንጂ የሚይዙት በቃ አያምኑትም እንጂ ሌሎችም ሀገር ኢጋማ የሌለው ሰው እኮ ነፍ ነው። እዚህ ሀገር ግን ሌሎች ሀገሮች ጸባያቸውን አስተካክለው የዚህን ሀገር ህግና ደንብ ተከትለው ነው የሚሰሩት ማለት ነው። የእኛ ተህግ ውጭ ሆነናል። በቃ በጣም ተህግ ውጭ። ስለዚህ ይሄ ደግሞ ስራ የሚፈልገውን ሰው እንጀራ ፈላጊውን በጣም ዋጋ እያስከፈለው ነው። ዋጋ በጣም በጣም እያስከፈለን ይሄ ነገር ማለት ነው። እና በተቻለን ያክል ህግና ደንብ አክብረን እስከመጣን ለስራ እስከመጣን ማለት ነው። እነዚህ ደግሞ መጥፎ የሚሰሩ ሰዎች ካሉ ከዛ ከመጥፎ ስራቸው እንዲመለሱ መምከር ያስፈልጋል። ሰው ባገኘበት አጋጣሚ የሆነ መጥፎ ነገር የሚሰራ ከሆነ ሀገርም ያሰድባል፣ እኛንም ያሰድበናል ማለት ነው። ስለዚህ ከመጥፎ ስራ የሚሰራ ጓደኛ ካላችሁ በቃ የዚህ ሀገር ህግና ደንብ የማይፈቅደውን ስራ የሚሰራ ሰው ካለ መምከር፣ መገሰስ፣ ማስተማር ያስፈልጋል ማለት ነው። አሊያ በእንደዚህ ተቀጠልን በጣም አስቸጋሪ ነው። መቼም እየሰማችሁ ነው። ሰሞኑን የማይወራ የማይሰማ ነገር የለም ማለት ነው። ልጅ ተወርቆ ልጅ ተወለደ ተወደቀ ሲባል በርሜን ውስጥ የማን ነው ሲባል በቃ የእነሱ ይሆናል ነው የሚባለው። የሚገርማችሁ ሌሎች እንኳ ዜጎች ልጆቻቸው ልጅ ወልደው በቃ የሆነ ነገር ላይ ቢጥሉ እነሱ ናቸው የጣሉት ነው የሚባለው። እና ስማችን እስከዚህ ድረስ ነው እየባከነ ያለው ማለት ነው። የመጨረሻ ስማችን በጣም በሚያሳዝን ሁኔታ ስማችን እየባከነ ነው ያለው። ሀገራችንንም አናሰድብ። እዚህ ደግሞ በ normal ሆነው የሚሰሩ ህግና ደንብ አክብረው በጣም በስራ busy ሆነው የሚውሉ ሰዎች አሉ። የነዛንም ስማቸውን ባናስጠፋቸው በጣም የተሻለ ነገር ነው ማለት ነው። እውነት ዛሬ ያልደነገጠ ሰው የለም ያንን ቪዲዮ ሲያይ እና ሰውየው ደግሞ ጥቁር መሆኑን ሲያይ ብዙ የእኛ ሰው ደንግጧል። ሊሆን ይችላል በቃ የኛ ተብሎ እንደውም እኔ እንደውም መገኘቱ መረጋገጡ ጥሩ ነው እንጂ እና በጣም አስጊ ነገር ነው። በጣም ያሰጋል ማለት ነው። እንደ ወገኖች በተሻለን ጥሩ ነገር ለመስራት እንሞክር። የልፋታችንን ብንበላ በጣም አሪፍ ነው። ሰው የለፋበትን ሲበላ ደስ ይላል እኮ። የሰው ገንዘብ ከመከጀል የሰው ነገር ከመስራት ሰው የሚለፋበትን በቃ ለፍቶ መብላት ራሱን ማስተዳደር ይችላል በጉልበቱ አላህ ጤና እስከሰጠው ድረስ ቢሰራ ቢበላ ምንም ችግር የለም። እንደው foul ከመስራት በጣም foul ከመስራት ማለት ነው። እና እንደዚህ ነው ጓደኞቼ፣ ብቻ አስቸጋሪ ነገር ነው። እና ለሁሉም ነገር ህያ ይስጣቸው። እነዚህን መጥፎ የሚሰሩ ሰዎች አላህ ብቻ እንትናቸውን ይህን ከመጥፎ ነገራቸው አላህ ይመልሳቸው። መጥፎ ነገር በዚህም በዱንያ ላይም እያለን በዛንኛውም አገራችን በጣም ያበላሻል ማለት ነው። ስለዚህ ከምላሳችንም ከንግግራችንም እንደው ከሁሉም ነገር አላህ ይቆጥበን።
እና በጣም በጣም ነው የደነገጥኩት ዛሬ። የሚገርማችሁ እኔ እውነት ሳየው በጣም በጣም ነው የደነገጥኩት። እና የእኛ አለመሆኑን ሳረጋግጥ እንደው አልሐምዱሊላህ ነው ያልኩት። እውነት እውነት ነው የምላችሁ። እና በጣም ያስጠላል። በቃ እዚህ በቃ ስማችን ጠፍቷል። የመጨረሻ ስማችን የመጨረሻ ነው የጠፋው። በቃ የሆነ ነገር ከተፈጠረ፣ የሆነ ፋውል ነገር ተፈጠረ ከተባለ እነሱ ናቸው ይሄን የሚሰሩት ነው የምንባለው ማለት ነው። ይሄ ሁሉ የሆነው ታዲያ በትንሽ ሰዎች፣ በትንሽ በጣት በሚቆጠሩ ሰዎች ነው እንደዚህ ስማችን የጠፋው ማለት ነው። እና ስለዚህ በጣም አስቸጋሪ ነው ጓደኞቼ፣ ያው አበዛሁባችሁ፣ በጣም ይቅርታ። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ብያለሁ።